አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ የቻናል ቤተሰቦች ሰላም እንደምን አላችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ይዤላችሁ የቀረብኩት ቪዲዮ የልብ ድካም ምልክቶችን ማወቅ ነው። እነዚህ የልብ ድካሞች ማወቅ በአፋጣኝ እርምጃ እንድንወስድ እና የራስንም ሆነ የምትወዷቸውን ሰዎች ሕይወት ለመታደግ እጅግ በጣም አስፈላጊ ነው። እንደ አጠቃላይ የልብ በሽታ በየዓመቱ ዓለም ላይ ከ19 ሚሊዮን በላይ የሚሆኑ ሕይወት የሚቀጥፍና በገዳይነቱም በአንደኛ ደረጃ የሚቀመጥ መሆኑን የዓለም ጤና ድርጅት ሪፖርት ያሳያል። በዚሁም ምልክቶች ከሌሎች በሽታዎች ጋር ተመሳሳይነት ስላላቸውና ምንነታቸውን ባለመረዳትም አብዛኞቹ ታማሚዎች እስከ መጨረሻ ደቂቃዎች ድረስ የችግሩ ተጠቂዎች መሆናቸውን ሳያውቁ ይቆያሉ።
ከተፈጥሯዊ ጉዳዮች በተጨማሪ የልብ ችግርን ከሚያስከትሉት ምክንያቶች ውስጥ የልብ ትርታ ከተለመደው ውጪ መሆን፣ ወደ ልብና ከልብ ደምን የሚያመላልሱ የደም ቧንቧዎች በተለያዩ ምክንያቶች መጥበብ፣ ባስ ሲልም መደፈን፣ እንዲሁም የልብ ጡንቻ መላላትና አቅም ማጣት ተጠቃሾቹ ናቸው። እነዚህ ችግሮች በጊዜ ሳይስተካከሉ ሲቀሩና ልብ ስራውን ለመስራት ተቸግሮ የመጨረሻ ደረጃ ላይ ሲደርስ የሚከተሉት ምልክቶች በሰውነት ላይ ይታያሉ። ቅድም እንዳልኳችሁ እነዚህ ምልክቶች ከታዩ በኋላ እርምጃን ለመውሰድ የሚኖረው ጊዜ እንደ ችግሩ መጠን ከጥቂት ሳምንታት እስከ ጥቂት ሰዓታት ብቻ ሊሆን ይችላል። አንደኛ፣ የደረት ላይ ህመም። ከተጠቀማችሁ በኋላ ህመሙ የማይጠፋ ከሆነ ግን የማንቂያ ደውል ሊሆን ይገባል። ሁለተኛ፣ ማዞርና ሚዛን ማጣት። የልብ ድካሙ ሊከሰት ሲል ከሚታዩት ምልክቶች ውስጥ ቀጣይ የሚሆነው በተደጋጋሚ የሚፈጠር የሚዛን መሳትና የራስ ማዞር ችግር ነው። እየተራመዱ ያሉበትን ያለማወቅ አይነት ስሜትና የእይታ ብዥታም ሊፈጠር ይችላል። ልብ በጣም እየደከመ ሲመጣ ወደ ጭንቅላትም ሆነ ወደ ሌሎች የሰውነት ክፍሎች የሚደርሰው የደም መጠን በእጅጉ ይቀንሳል። ይህን ተከትሎም አንጎል የተለመዱ ተግባሮቹን ለማከናወን ይቸገራል። በዚህ ምክንያት የማዞር፣ የማጥወልወልና ሚዛንን የማጣት ስሜት በተደጋጋሚ ይከሰታል። እርግጥ ብዙ ሰዎች ይህ አይነቱ የማዞርና ቀጥ ብሎ ለመቆምም ሆነ ለመራመድ መቸገር ሲያጋጥማቸው የደም ማነስ ነው ብለው በመገመት ችላ ማለትና ነገሩን ቀለል ማድረግ የተለመደ ነው። ነገር ግን ችግሩ ከዚህ በፊት በእናንተ ላይ ያልነበረ ወይንም ኖሮም ከሆነ የለመዳችኋቸው ማስታገሻዎች ፈጣን መፍትሄን ካላመጡ ጉዳዩ ከልብ ጋር የተያያዘ እንደሚሆን መገመት አለባችሁ። ሶስተኛ፣ ከባድ ላብ። ከየት መጣ የማይባልና ድንገት የሚከሰት ቀዝቃዛ ላብም ሌላው የልብ ድካም በሽታ መከሰቻ መቃረቡን ጠቋሚ ምልክት ነው። ልብ በኮሌስትሮልና በሌሎች ምክንያቶች በጠበቡት የደም ቧንቧዎች ውስጥ ደምን ለመግፋት በሚያደርገው ከባድ ትግል የተነሳ የሚፈጠረውን ሙቀት ለመቆጣጠር ሲል ሰውነት ላብን በብዛት ማመንጨት ይጀምራል። በተለይም በሴቶች ላይ የልብ ችግሩ ሲኖር ማታ በእንቅልፍ ሰዓት አንሶላ የሚያረጥብ አይነት ላብ የመከሰት እድሉ ሰፊ ነው። ሴት ልጅ የማረጥ ሂደቱ ስትገባም ይኸው ምክንያት የለሽ የሚመስል የላብ መብዛት የሚያጋጥማት ቢሆንም በተለይ ከሌሎች ምልክቶች ጋር አብሮ የሚመጣ ከሆነ ግን መዘናጋት አያስፈልግም። ቀን ላይም ባላችሁበት ቦታ የአየር ሁኔታ ሳይወሰንና ምንም አይነት ከባድ እንቅስቃሴ ሳታደርጉም ይህ ቀዝቃዛ ላብ ሊከሰት ይችላል። በዚህ ወቅትም ይህን የላብ መብዛት ከሌሎች ህመሞች ጋር ማያያዝና ሰውነትን ቶሎ ቶሎ እንደመታጠብ ያሉ ጊዜያዊ መፍትሄዎችን መፈለግ የተለመደ ቢሆንም ቀላል ቢመስልም ለተረዳው ግን ሕይወትን የሚታደግ ምልክት ሊሆን እንደሚችል አስታውሱ። አራተኛ፣ ድካም። ይህ ነው የሚባል ከባድ ስራ ሳይሰራ እንዲሁ ሙሉ ሰውነት በተደጋጋሚ በከባድ ድካምና አቅም ማጣት መጠቃት ሌላው ከልብ ችግር ጋር የሚያያዘው ምልክት ሲሆን ይህ ድካም የሚከሰተውም ቅድም እንዳልነው የደም ቧንቧዎች በመጥበባቸው የተነሳ ልብ ደምን በየቦታው ለማድረስ ፓምፕ ለማድረግ ወይንም ለመግፋት ስለሚቸገር ነው። በአብዛኛው ይህ አይነት የሰውነት መዛል በሴቶች ላይ የበለጠ ጎልቶ የሚታይ ሲሆን የልብ ድካሙ ከመከሰቱ ከወራት በፊትም ቀድሞ ሊጀምር ይችላል። አምስተኛ፣ የትንፋሽ ማጠር። የአተነፋፈስ ስርዓትና የልብ ደምን የመግፋት አቅም በእጅጉ የተሳሰሩ ጉዳዮች ናቸው። ልባችሁ ደምን ለሌሎች የሰውነት ክፍሎች በገፋ ቁጥር ከሳምባ ኦክስጅንን ማግኘት ይችላል። ነገር ግን ልብ ቅድም ባየናቸው የተለያዩ ምክንያቶች ደምን የመግፋት አቅሙ ሲዳከም የትንፋሽ እጥረቱ ይከሰታል። የልብ ችግሩ ሲኖር ከዚህ በፊት በቀላሉ ስታከናውኗቸው የነበሩ ስራዎች አሁን ላይ ቁና ቁና የሚያስተነፍሱና ሰውነትን በቀላሉ የሚያደክሙ ይሆናሉ።
ይህ ምልክትም ከወንዶች በበለጠ በሴቶች ላይ ጎልቶ የሚታይ ሲሆን የመታፈን ስሜቱ ጠዋት ላይ ከእንቅልፍ ስትነሱም ሆነ በማንኛውም ሰዓት ሊከሰት ይችላል። ስድስተኛ፣ የሰውነት እብጠት። በእግርና በቁርጭምጭሚት ዙሪያ የሚፈጠር እብጠትም ሌላው ልብ ደምን በተገቢው መልኩ ለመግፋት መቸገሩን የሚያሳይ ምልክት ሊሆን ይችላል። የልብ ጡንቻዎች ሲላሉም ሆነ የደም ቧንቧዎች ሲጠቡ ልብ ደምን እስከ እግር የመግፋት አቅሙ ስለማይኖረው በእነዚህ ስፍራዎች ላይ የሚታይ ጎላ ያለ እብጠት ይከሰታል። ከዚህ በተጨማሪ የልብ መድከም ኩላሊት የሚያስፈልገውን ደም አግኝቶ የዘወትር ስራው የሆነውን ከሰውነት ውስጥ ትርፍ ውሃና ሶዲየምን የማስወገድ ተግባሩን ማከናወን እንዳይችል ስለሚያደርገው በእግር ላይ እብጠቱ ይከሰታል። ሰባተኛ፣ የልብ ምት መዘበራረቅ። ስትጨነቁ ወይንም ወጣ ያለ ስሜት ስታስተናግዱ የልብ ምት መፍጠኑ የተለመደ ቢሆንም የልብ ድካም መከሰቻ ሲቃረብ የሚኖረው አመታት ግን ለየት ይላል። ለምሳሌ ከወትሮ ባልተለመደ መልኩና ረዘም ላሉ ጊዜዎች ልባችሁ በኃይል ሲመታ ልታዳምጡት ትችላላችሁ። በተለይም ሰውነታችሁን የማዳመጥና ለውጦችን የማስተዋል ልማድ ያላችሁ ከሆነ ይህን ምልክት በቀላሉ የምትገነዘቡት አይነት ነው። የልብ ምት መዘበራረቁ ረዘም ላለ ጊዜ የሚቆይ እንዲሁም በተደጋጋሚ የሚከሰት ከሆነ ልባችሁ ከባድ ችግር እንደገጠመው መረዳት አለባችሁ። ስምንተኛ፣ የአጠቃላይ ሰውነት ህመም። እስካሁን ካየናቸው ምልክቶችን በተጨማሪ የልብ ድካም ሊከሰት መሆኑን የሚጠቁሙ ምክንያት የሌላቸው የሚመስሉ የህመም ምልክቶች በተለያዩ የሰውነት ክፍሎች ላይ ያጋጥማሉ። ከነዚህም ውስጥ ከአገጭና ጉሮሮ ተነስቶ እስከ ደረት ድረስ የሚሰማ ህመም፣ ነጭ ወይንም pink color ያለው አክታን የሚያስከትል የማያቋርጥ ሳል፣ እንዲሁም ማቀርሸት፣ ማስመለስና የሆድ ህመም የልብ ድካም ምልክቶች ሊሆኑ ይችላሉ። በነገራችን ላይ ወንዶች የልብ ድካም ሊያጋጥማቸው ሲል በአብዛኛው ምልክቶቹ ከደረት ህመም ጋር የተያያዙ ሲሆኑ በሴት ልጅ ላይ ግን ምልክቶቹ እስካሁን እንዳየነው በተለያዩ የሰውነት ክፍሎች ላይ የሚያጋጥሙ ናቸው። ይህም ጉዳይ የልብን ችግር በሴቶች ላይ በቶሎ ለማወቅ አዳጋች ያደርገዋል። በዓለም ላይ የልብ ድካም ገዳይነቱ በሴቶች ላይ ከፍ የማለቱ አንዱ ሚስጥርም ሴቶች ምልክቶቹን ተረድተው በጊዜ ወደ ሕክምና ቦታ ስለማይሄዱ እንደሆነ ይታመናል። የልብ ድካሙ ሊያጋጥም ሲል እነዚህ ምልክቶች ሁሉም በአንድ ላይ ይታያሉ ማለት ባይሆንም ሁለት ወይንም ሶስት ምልክቶች ግን ጎልተው ሊታዩ የሚችሉበት እድል ሰፊ ነው። በተለይ ሴቶች የደረት ዙሪያ ህመሙ ባይከሰትም እንኳን በአገጭ፣ አንገት፣ ሆድና እግር ላይ የሚሰሙትን ህመሞች ችላ ማለት የለባቸውም። ለወደፊት የልብ ድካም ምክንያቶችንና እንዴት መከላከል እንደሚቻል በስፋት የምናይ ቢሆንም እስከዛው ድረስ ግን ጭንቀትና የኮሌስትሮል መጠንን በመቀነስ፣ የደም ግፊትን በመቆጣጠር፣ ሲጋራ ባለማጨስና በቂ እንቅልፍ በማግኘት ራሳችሁን ከልብ ድካም በሽታ መከላከል ትችላላችሁ።